ዒልም ነው እንጂ ሆድ የሚሞላ መልሶ ራብ ነው። መርጦ ቢበላ አንጀት ቢገባ የጣፈጠ።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? እኔ በጣም ሰላም ነኝ አልሐምዱሊላህ። አፏን እንግዲህ የድምጽ ጥራት ይኖረው አይመስለኝም። አለኩል ሐል ለማስተካከል ሞክራለሁ ኢንሻአላህ። ለቻናሉ አዲስ የሆናችሁ like፣ subscribe ማድረጋችሁን አትርሱ። ኢንሻአላህ ጥያቄ ካላችሁ ደግሞ የምመልሰው ይሆናል፣ አስቀምጡልኝ ማለት ነው። ኢንሻአላህ ከሳምንት ዕለት ያቆምነው ከሞት በፊት ተውበት ያደርጋል፣ ተውበቱንም እቀበላለሁኝ ይብለን ነበር ያቆምነው ማለት ነው። ወይም ከጀርባው እኔን የሚያወሳ ልጅ ይመጣል፣ ሷሊህ ልጅ ይወለዳል። ወይም ከኔ ይሸሻል፣ ጀሀነም ከኋላው አድፍጣ ትጠብቀዋለች። التفسير من سنن سعيد ኢብኑ መንሱር ዳሩ ሶሚዕ ሊነሽሪ ወተወዚዕ 1417 እስከ 5029። በሌላ ዘገባ አላህ ነቢዩ ኢብራሂም ዓለይሂ ሰላምን ልጃቸውን በመጽዋትነት የፈተናቸው ኃጢአት ሲፈጽም ለተመለከተው ሰው በነበራቸው ጭካኔ እንደነበር ተወስቷል። እንደዚሁም ኢብራሂም ዓለይሂ ሰላም እንዳያውቃቸውና ካረጋገጣቸውም ይህን ዘንድ ያረጋግጣቸውም ከአረጋጋጮቹም ይሆን ዘንድ የሰማያትንና የምድርን መለኮት አሳየ ነው። አልአንቢያ 75። ከላይ የተጠቀሰው የቁርአን አንቀጽ አስመልክቶ በተላለፈው ዘገባ ኢብራሂም ዓለይሂ ሰላም በእያንዳንዱ ሌሊት ወደ ሰማይ ይወጡ ነበር። ወደ ሰማይ ዘልቀው በወጡበት አንድ ሌሊት ኃጢአት የሚሰራ ሰው ተመለከቱና እንዲህ አሉ፦ ጌታዬ ሆይ፣ ይህንን ሰው ከረዘቅከው ይበላል፣ ከሰጠኸው እግሮቹ ይራመዳል በሰጠኸው እግሮቹ ይራመዳል። ይህ ሆኖ ሳለ ትእዛዝህን ግን አይፈጽምም፣ አጥፋው። ያንን ሰው አላህ ሱብሓነሁ ወተዓላ አጠፋው። ኢብራሂም ዓለይሂ ሰላም ሌላ ወንጀል ፈጻሚ ሲያዩ አሁንም ዱዓ አደረጉልበት። ከአላህ ጥሪ መጣላቸው። ኢብራሂም ሆይ፣ ባሮችን እንዳጠፋ ከምታደርገው ዱዓ ታቀብ፣ በሂደት እንዲስተካከሉ ቀስ አድርገህ ያዛቸው። እኔ በየዕለቱ ወንጀል ሲፈጽሙ እመለከታለሁ፣ ነገር ግን አላጠፋቸውም አለው። ኢብራሂም ዓለይሂ ሰላም ወደ መሬት ሲመለሱ በቁርአን የተወሳቸውን ህልም ያያሉ። ልጃቸው በሙሉ ፈቃደኝነት አባቴ ታዘዝከውን ፈጽም ሲላቸው የአላህ ወዳጅ ልጃቸውን ለማረድ ተዘጋጁ። ቢላዋውን በእጃቸው ይዘው ወደ አላህ እንዲህ በማለት ተጣሩ። አምላኬ ሆይ፣ ይህን ብቸኛውን ልጅን የዓይኔን ማረፊያ የልቤን ፍቅር ነው። አላህ ስብሓነሁ ወተዓላም እንዲህ ሲላቸው ሰሙ። ባሪያዬን እንዳጠፋ የተማጸንክበት ሌሊት ታስታውሳለህን? አንተ ለልጅህ እንደምታዝነው እኔም ለባሪያዬ እጅግ በጣም አዛኝ፣ እጅግ በጣም ሩህሩህ እጅግ በጣም አዛኝ፣ እጅግ በጣም ሩህሩህ መሆኔን አታውቅምን? አንተ ባሪያዬን እንዲያጠፋ ተማጸንከኝ። ስለዚህ አሁን ልጅህን እንድትሰዋ እፈልጋለሁ። እስማኤል ዓለይሂ ሰላም የመታረጃ ጊዜያቸው ሲቃረብ አባታቸውን እንዲህ በማለት መከሩ። አባቴ ሆይ፣ የምፈልጋቸው ነገሮች አሉኝ። እጆቼንና እግሮቼን አጥብቀህ እሰራቸው። ስቃይ ሲበዛብኝ እንዳላስቸግርህና የጌታዬን መብት እንዳላጓድል ይረዳኛል። ደሜ እንዳይረጭብህ ልብሶችህን በደንብ ሰብስብ፣ ቢላዋውን በደንብ ሳለው፣ ነፍሴ በቶሎ እንድትወጣ አንተም ቶሎ እንድትገላገል። ቢላዋውን ይዞ ወደፊቱ አመለከተ። የአባትነት አንጀት የታዘዝከውን ከመፈጸም እንዳያዘናጋህ ልብሴን ይዘህ ወደ እናቴ ሂድ፣ ለመጽናናት ይረዳት ይሆናል። ልጅሽ ሸፈዓ ሆኖ ወደ አላህ ሂዷል በላት። ኢብራሂም ዓለይሂ ሰላም እነዚህን ቃላት ከልጃቸው አንደበት ሲሰሙ አይኖቻቸው በእንባ ተሞሉ፣ አብዝተውም አለቀሱ። እንዲህም አሉ፦ የአላህን ትዕዛዝ እንዲፈጽም ምን ያህል አገዝከኝ። ቀጥለው እጆቻቸውን ወደ ሰማይ አንስተው ዱዓ አደረጉ። ጌታዬ፣ ባለሁበት ሁኔታ ትዕዛዝህን አላብሰኝ፣ ትዕግስትን አላብሰኝ። እንግዲህ ምንም አልቀረኝም፣ አርጃለሁና እዘንልኝ። እስማኤልም አሉ፣ ጌታዬ ትዕግስትንና ጽናትን አላብሰኝ። አባቴ ሆይ፣ የጀነት በሮች ተከፍተዋል። መላኢኮች በነገሩ ግራ ተጋብተውና ተደናግሯቸው ሱጁድ በማውረድ አላህን ይማጸናሉ። ጌታችን ሆይ፣ ነብይህ ያንተን ፍቃድ ሊሞላ ለመስዋዕትነት ተጋድሏል፣ እዘንላቸው ይላሉ። እስማዒል ዓለይሂ ሰላም ቀጠሉና ለአባታቸው ፈጽሞ ታዛዥነታቸውንና ለመግለጽ ጽናታቸውን ለማሳየት እንዲህ አሉት። አባቴ ሆይ፣ ከፍቅር ማሳያዎች አንዱ አለመዘግየት ነው። በላ የታዘዝከውን ቶሎ ፈጽም አሉ። ኢብራሂም ዓለይሂ ሰላም እስማዒል ዓለይሂ ሰላም አጋድመው ውድ ልጃቸውን እንግዲህ የውመል ቂያማ ላይ እንገናኛለን፣ በትንሳኤው ቀን ዳግምም አይሃለሁ አሉትና ቢላዋውን አጥብቀው ይዘው ወደ እስማዒል ዓለይሂ ሰላም አንገት ሰነዘሩ። በዚያችው ቅጥበት አላህ ሱብሓነሁ ወተዓላ ጅብሪል ዓለይሂ ሰላምን አዘዘው፣ ፈጠን ፍጠን ቢላዋውን ገልብጠው። ጅብሪልም ቢላዋውን የኢስማኤል ዓለይሂ ሰላም አንገት ከመንካቱ ገለበጠው። ኢብራሂም ዓለይሂ ሰላም እንደገና ቢላዋውን አጥብቀው ይዘው ለመሰንዘር ሞከሩ፣ ግን መቁረጥ አልቻሉም። ቢላዋው እጃቸው ላይ እንዳለ ተገለበጠ። አላህ ሱብሓነሁ ወተዓላም እንዲህ አለ፣ ኢብራሂም ዓለይሂ ሰላም ራእዩን ተቀብሏል፣ ከልቡ ማመኑን አረጋግጧል። ቀጠለና በአላህ ሱብሓነሁ ወተዓላ ትዕዛዝ መሰረት ጅብሪል ተክቢር እያደረገ የጀነት በግ ይዞ ከተፍ አለ። አላሁ አክበር፣ አላሁ አክበር፣ አላሁ አክበር። ኢብራሂም ዓለይሂ ሰላም ተክቢራውን ሲሰሙ እንዲህ በማለት ተቀበሉት። ላኢላሃ ኢለላህ ወልሐሁ፣ ላኢላሃ ኢለላህ ወላሁ አክበር፣ ላኢላሃ ኢለላህ ወላሁ አክበር። እስማዒል ዓለይሂ ሰላም እንዲህ በማለት ተክቢራውን ሞሉ። አላሁ አክበር ወሊላሂል ሐምድ፣ አላሁ አክበር ወሊላሂል ሐምድ። በዚህ መልኩ የተክቢር አት ተሽሪቅ ክፍሎች ተሟሉ። ከዚያን ጊዜ ጀምሮ በየዓመቱ ዒድ አልአድሓ ወይም የመጽዋት በዓል በመጣ ቁጥር በዓሉ ከዋለበት ቀን ንጋት ላይ ጀምሮ እስከ አራተኛው ቀን የዐስር ወቅት ድረስ ተክቢር አት ተሽሪቅ ይባላል። አባትና ልጅ በምስጋና ተሞልተው ወደ ቤታቸው ተመለሱ። እናታችን ሐጀር እስማዒል ዓለይሂ ሰላምን እቅፏ ውስጥ አስገባቻቸው። ወደ ደረቷ በኃይል አስጠጋቻቸው። ነቢዩላህ ኢብራሂም ዓለይሂ ሰላም ወደ እሳት በመጣል ተፈተኑ። ልጃቸውን በመጽዋዕትነት ተፈተኑ። ነገር ግን ሁሉንም ነገር ፈተናዎቹን ለጌታቸው ሙሉ በሙሉ እጅ በመስጠትና በአላህ ላይ በነበራቸው ፈጽሞ የሆነ መመካት በስኬት አለፉ። ቀጥሎ ሌላ ፈተና ገጠማቸው። ተራው የገንዘብ ፈተና ነበር። በአንድ ዘገባ መሰረት ሰይድና ኢብራሂም ዓለይሂ ሰላም ከ12,000 የከብት መንጋ ነበራቸው። እነዚህን መንጋዎች በበርካታ ውሻዎች ያስጠብቁ ነበር። ለዱንያ ያላቸውን ንቃት ለማሳየትም በውሾቹ አንገት ላይ የወርቅ ሀብል ያንጠለጥሉባቸው ነበር። አንድ ቀን መላኢካው ጅብሪል ዓለይሂ ሰላም በሰው ተመስሎ ወደ ኢብራሂም ዓለይሂ ሰላም መጣ። እንዲህ በማለት ጠየቃቸው፣ እነዚህ መንጋዎች የማን ናቸው? ኢብራሂም ዓለይሂ ሰላም የጌታዬ የአላህ ናቸው፣ በአደራ እኔ ዘንድ ተቀምጠዋል ብለው መለሱለት። ይሸጡልኛልን? አላቸው። አንድ ጊዜ አላህን ካዋደስክ አንድ ሶስተኛውን እሰጥሃለሁ፣ ሶስት ጊዜ ካወደስከው ሁሉንም እሰጥሃለሁ አሉት። መላኢካው ጅብሪል አላህን አወደሰ። ኢብራሂም አለይሂ ሰላም ያዝ ውሰድ፣ ሁሉም ያንተ ናቸው አሉት። ጅብሪል አለይሂ ሰላም እኔ መላኢካ ነኝ፣ ልወስዳቸው አልችልም አላቸው። አንተ መላኢካ ከሆንክ እኔ ደግሞ የአላህ ልዩ ወዳጅ ወይም ኸሊሉላህ ነኝ፣ የሰጠሁትን መልሼ አልወስድም አሉት። መጨረሻ ላይ ኢብራሂም አለይሂ ሰላም ሁሉንም ሽጠው ትልቅ መሬት ገዙ። ሰዎች ሁሉ የሚጠቀሙበት ወቅፍም አደረጉ። በዚህ መልኩ ለአላህ ብሎ ወቀፍ በማድረግ የመጀመሪያ ሰው ሆኑ። ነቢዩላህ ኢብራሂም አለይሂ ሰላም ሀብቶቻቸውን ሁሉ በአንድ ጊዜ በአላህ መንገድ እንዲውሉ በማድረግ ፈተናውን በማለፍ ብቻ ሳይሆን እውነተኛ የአላህ ወዳጅ በመሆናቸው ዳግም አረጋገጡ። ኸሊሉላህ ብስራት ከሰይድና ኢብራሂም አለይሂ ሰላም። አላህ ሱብሓነሁ ወተዓላ ሌላ ልጅ ሰጣቸው። እድሜያቸው በጣም ቢገፋም ለነበራቸው ታማኝነትና ፈጽሞ ቅንነት እንዲሁም ያለመወላወል ልጃቸውን ለመጽዋዕትነት በመነሳታቸው እንደ ሽልማት ሌላ ልጅ ተሰጣቸው። በዚያን ጊዜ እድሜያቸው 120 ተሸጋግሮ ነበር። እናታችንም ሳራም እድሜዋ 90 ወይም 99 ነበር። ይህንን አስመልክቶ አላህ ሱብሓነሁ ወተዓላ እንዲህ ብሏል። በኢስሐቅም አበሰረው፣ ከመልካሞቹም የሆነ ነቢይ ይሆን ሲሆን በእርሱምና በኢስሐቅ ላይም በረካን ከሁለቱም ዛሮቹ በጎ ሰሪ አለ ለነፍሱ ግልጽ በዳይም አለ ለነፍሱ ግልጽ በዳይም አለ። አልሶፋት 122 እስከ 113፣ ከ112 እስከ 113። ነቢዩላህ ኢብራሂም አለይሂ ሰላም ከሚታወቁባቸው ባህሪያቶች አንዱ እንግዳ ተቀባይነታቸው ነበር። ሁሉም ያበላሉ፣ ሁሉንም ያጠጣሉ። የእንግዶች አቀባበል የሚል ስም፣ የእንግዶች አባት የሚል ስም ወጣላቸው። እርግጥ እንግዳን መንከባከብ የነቢያት ልዩ ባህሪ ነበር። ምግብና መጠጥ የአላህ ጸጋ ናቸው። እነዚህን ጸጋዎች በአግባቡ መጠቀም ተገቢ ነው። ማባከን ለተወገዘ ተግባር ነው። ከጥጋብ በኋላ መብላት ወይም መጠጣት ከአባካኝነት ይመደባል። ይህ ከመሆኑ ጋር እንግዶችን ለማክበር በግፍ ማቅረብ አባካኝነት አይደለም። ባይሆን እንግዶቹን የማክበርና የማስተዳደር ዓላማ ከግል ጥቅም ጋር የተያያዘ መሆን የለበትም። አላህ ብቻ የታሰበበት መሆን አለበት። ኢብን ዓባስ ባስተላለፉት ሐዲስ ጅብሪል የመላኢካ ልዑካን ይዞ ኢብራሂም አለይሂ ሰላም ለመጎብኘት በሰው ተመስለው መጡ። መጀመሪያ ላይ ኢብራሂም አለይሂ ሰላም አላወቋቸውም ነበር። ሁልጊዜም እንደሚያደርጉት እንግዶቻቸውን ለማስተናገድ የበሬ ስጋ አቀረቡላቸው። ግን መላኢኮች ናቸውና ክንፋቸው አላደረጉም ነበር። ኢብራሂም አለይሂ ሰላም ወዲያውኑ መላኢኮች እንደሆኑ አወቁ። መጀመሪያ ትንሽ ግራ ገባቸው። በዚህ መልኩ መምጣታቸው አስፈራቸው። የኢስሐቅን መወለድ ለማበሰር ስለመምጣታቸው የሚያውቁት አልነበረም። እንዲህ አሉ፣ አላህ ሱብሓነሁ ወተዓላ የሚያስቆጣ አንዳች ነገር ተከሰተ እንዴ ወይስ ህዝቦችን ለማጥፋት ነው አመጣጣችሁ? በማለት ፍርሃታቸውን፣ ስጋታቸውን ገለጡላቸው። ከዚህ በፊት ግን መላኢኮች መሆናቸውን የበለጠ ለማረጋገጥ አትበሉምን? በማለት ጠየቋቸው። ያለ ክፍያ አንበላም አሉ መላኢኮች።
በመጀመሪያ ቢስሚላህ በመጨረሻ ደግሞ አልሐምዱሊላህ አሏቸው። ኢብራሂም ዓለይሂ ሰላም እንዴት የሚያምር ወዳጅነት፣ እንዴት የሚያምር እውነተኛነት ፍቅር ነው አሉ መላኢኮች በተራቸው። ትንሽ ቆይተውም አትፍራ ኢብራሂም፣ ከዚህ ተነስተን የሉጥ ህዝቦችን ለማጥፋት መሄዳችን ነው አሉ። የመምጣታቸውንና ምግቡን የተዋቸው ሚስጥር ግልጽ ሆነላቸው። ከኢብራሂም ዓለይሂ ሰላም ላይ ስጋት እንዳልተገፈፈ የተረዳው መላኢኮች መጀመሪያ በኢስሐቅ ቀጥሎ ደግሞ በያዕቆብ አበሰራቸው። ሳራ ከመጋረጃ ኋላ ሆና የሚያወጉትን ታደምጥ ነበር። በሁለት እጆቿ ፊቷን ሸፈነች። ሀፍረት ተሰማት፣ ተገረመች። እሷና ውድ ባለቤቷ እድሜያቸው ገፍቶ ካረጁ በኋላ የመጣላቸው ብስራት አስደነገጣት። በአላህ ትዕዛዝና ውሳኔ ትገረሚያለሽ እንዴ? አላት መላኢካው። ኢብራሂም ዓለይሂ ሰላም በበኩላቸው በመጣላቸው ብስራት በደስታ ቢጥለቀለቁም ስለ ሉጥ ህዝቦች የሰሙት ጥፋት አሳዝኗቸው ነበር። ከሉጥ ህዝቦች ውስጥ አማኞች ብቻ ተለይተው እንደሚድኑ አላወቁም ነበር። ቅጣቱን ለማስቀረት ወደ አላህ ተጠጉ። መላኢካው ከአሁን በኋላ ዱዓ ዋጋ እንደሌለው ነገራቸው። ቅጣቱ አማኞችን እንደማይነካም አረጋገጠላቸው። ኢብራሂም ዓለይሂ ሰላም ተደሰቱ። የተከበረው ቁርአን ይህንን እውነታ እንዲህ በማለት ይገልጸዋል። መልእክተኞችንም ኢብራሂም ዓለይሂ ሰላምን በልጅ ብስራት በእርግጥም መጡት። ሰላም አሉት፣ ሰላም አላቸው። ጥቂትም ሳይቆዩ ወዲያውኑ የተጠበሰውን የወይፈን ስጋ አመጡ። ሁድ 69። በኢብኑ አባስ ዘገባ መሰረት መልእክተኞቹን ጅብሪልና ሁለት ሌሎች መላኢኮች ነበሩ። እነርሱም ሚካኤል እና ሱራፌል ናቸው። እጆቻቸውን ወደ እርሱ የማደረስ መሆናቸውን ባየ ጊዜ ሸሻቸው። ከነሱም ፍርሃት ተሰማው። አትፍራ፣ እኛ ወደ ሉጥ ህዝቦች ተልከናልና አሉት። ሚስቱንም የቆመች ስትሆን አትፍራ አሉት። ሳቀችም። በኢስሐቅም አበሰራትና ከኢስሐቅም በኋላ በልጅ በያዕቆብ አበሰራት። እርሷም ዋልኝ እኔ አሮጊት ወይም ባሌ ሽማግሌ ሆኖ ሳለ እወልዳለሁ፣ ይህ በእርግጥ አስደናቂ ነገር ነው አለች። በአላህ ትእዛዝን ትደነቂያለሽን? የአላህ ችሮታና በረከቶች በእናንተ በኢብራሂም ቤተሰቦች ላይ ይሁን፣ እርሱ ምስጉን ለጋስ ነውና አሉ። ከኢብራሂም ዓለይሂ ሰላም ፍራቻ በሌለበት ብስራት በመጣችለትም ጊዜ በሉጥ ህዝቦች ነገር ይከራከሩን ጀመር። ሁድ 70 እስከ 74። ኢብራሂም ዓለይሂ ሰላም በተማጽኗቸው ቀጠሉ። በሉጥ ህዝቦች ላይ የመጣውን ቅጣት ለማስቀረት ወደ አላህ ተዋደቁ። አማኞች በተለይም ሉጥ ቅጣቱ እንዳይነካቸው ፈርተው ከከሓዲያውያን ጋር እንዳይመደቡ በጣም ተጨንቀዋል። ኢብራሂም ዓለይሂ ሰላም በእርግጥ ታጋሽ፣ አልቃሽ፣ መላሳ ነውና። ሁድ 75። የሚከተሉትን የቁርአን አንቀጾች የኢብራሂምን ስብዕና ሌላ ገጽታ ያሳየናል። የሉጥ ህዝቦች ለአላህ ሱብሓነሁ ወተዓላ እዝነት ጀርባቸውን ሰጥተው አመጻቸው።
ከልክ አልፏል፣ ከባድ ቅጣት ይገባቸዋል፣ የታለ ቅጣቱ እያሉ ማፌዛቸውን ቀጥለዋል። በውስጣቸው አንድም ንጹህ ሰው ማየት አይፈልጉም ነበር። በውስጣቸው የሚገኙ ንጹሐንን አስወጧቸው ይሉ ነበር። መላኢኮች ልባቸውን በእዝነት የተሞላውን ነቢይ ኢብራሂም ዓለይሂ ሰላምን ሲያናግሯቸው እንዲህ አሉት፦ ኢብራሂም ሆይ፣ ከዚህ ወይም ክርክር ተው፣ እነሆ የጌታህ ትዕዛዝ በእርግጥም መጥቷል፣ እነሱም የማይመለስ ቅጣት የሚመጣባቸው ናቸው አሉት። ሁድ 76። ቁርአን ይህንን ሁኔታ በተደጋጋሚ በተለያዩ ቦታዎች አስረግጦ ጠቅሶታል። የተከበረውን የኢብራሂምን እንግዶች ወሬ መጥቶልሃልን? በእርሱ ላይ በገቡና ሰላም ባለ ጊዜ አስታውስ። ሰላም ያልታወቃቸው ህዝቦች ናቸው አላቸው። ወደ ቤተሰቡም ተዘነበለ። ወዲያውኑም የባስ ወይፈንን አላቸው። ከእነርሱ መፍራትህንም በልቡ አሳደረ። አትፍራ አሉት። በአዋቂ ወጣት ልጅም አበሰሩት። ሚስቱንም እየጮኸች መጣች፣ ፊቷንም መታች። መካን አሮጊት ነኝ አለችው። እንደዚህ ጌታሽ ብሏል። እንግዲህ እንደዚህ ጌታሽ ብሏል፣ እነሆ እርሱ ጥበበኛና አዋቂ ነውና አሏት። አልዛሪያት 24 እስከ 30። ሰይድና ኢብራሂም ዓለይሂ ሰላም እስማዒል ዓለይሂ ሰላምን መዘየራቸው። እስማዒል ዓለይሂ ሰላም ከጁርሁም ጎሳ ቆነጃጅት አንዷን አገባ። በጣም ይወዳት ነበር። አረበኛ ቋንቋ ከነሱ ተማረ። የእስማኤል እናት ሀጀር ምድራዊ ሕይወቷ ተጠናቀቀ። ከካዕባ አካባቢ አልሐጀር እየተባለ በሚጠራው ቦታ ተቀበረች። ታላቁ ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም በተከበረው ሀዲሳቸው ኢብራሂም ዓለይሂ ሰላም ልጃቸውን እስማኤልን ስለመዘየራቸው ሲናገሩ እንዲህ ብለዋል። እስማኤል ዓለይሂ ሰላም ካገቡ በኋላ ኢብራሂም ዓለይሂ ሰላም ልጃቸውን ለማየት ሄዱ። ነገር ግን ቤቱ ውስጥ አላገኟቸውም ነበር። ሚስቱን ጠየቋት እና እንዲህ አለቻቸው፣ የዕለት ጉርስ ፍለጋ ወጥቷል። ቀጥለው ኢብራሂም ዓለይሂ ሰላም ስለ ኑሯቸው ጠየቋት። ምን ይደረግ በችግር እንቆራመዳለን በማለት አማረረች። ባልሽ ሲመጣ ሰላምታዬን አቅርቢልኝ፣ የቤቱን በር እንዲቀይረውም ንገሪው ብለዋት ሄዱ። እስማኤል ዓለይሂ ሰላም ወደ ቤታቸው ተመልሰው ሲመጡ የተለየ ስሜት ተሰማቸው። አባቴ ደርሰው በመሄዳቸው የቤቱ አየር ተለውጦ ነበር። የመጣ ሰው ነበር በማለት ሚስታቸውን ጠየቁ። አዎ፣ አንድ ሽማግሌ መጥተው ነበር። ስላንተ ጠይቀውኝ ነገርኳቸው። ስለ ኑሯችንም ጠይቀውኝ ነበር። ትልቅ ችግር እንዳለብን ነገርኳቸው አለችው። ምንም መልእክት አልተውም ብሎ ጠየቃት። ሰላምታ እንዳቀርብልህ ነግረውኛል። የቤቱን በር ቀይረው ብሎሃል አለችው። እስማኤል ዓለይሂ ሰላም የአባታቸውን በትህትና የተሞላ ጥበባዊ መልእክት ስለገባቸው እንዲህ አሏት። ያ ሽማግሌ አባቴ ነው፣ እንዲፈታሽ አዘውኛል። ወደ ቤተሰቦችሽ ሂጂ። እሷን ፈትተው ሌላ ሚስት አገቡ። ከዚያም በኋላ ኢብራሂም ዓለይሂ ሰላም አላህ የፈቀደውን ያክል ጊዜ ቆይተው ሊጎበኟቸው መጡ። አዲሷን ሚስታቸውን አገኟት። ስለ ባሏ ጠየቋት። ለጉዳዩ ወጥቷል አለቻቸው። እንዴት ናቸው በማለት ጠየቋቸው። ደህና ደህና ነን፣ ምን ጠፍቶ አለ ምን ጠፍቶ አለቻቸው። አላህንም አመሰገነች። ምን ትበላላችሁ? ስጋ አለቻቸው። ምን ትጠጣላችሁ? ውሃ አለቻቸው። ጌታዬ ሆይ ምስጋናውን ውሃውንም በረካውንም አድርግላቸው ብለው ዱዓ አደረጉ። ቀጥሎም እንዲህ አሏት፣ ባልሽ ሲመጣ ሰላምታ አቅርቢልኝ፣ የቤቱን በር እንዳያጸናም አደራ ንገሪው። እስማዒል ዓለይሂ ሰላም ከሄዱበት ሲመጡ የአባታቸውን መምጣት የሚጠቁም መልካም ሽታ ቤቱን አውዶት አገኙ። የመጣ ሰው ነበር እንዴ ብለው ጠየቋት። አዎ፣ በጣም የሚያምሩና ግርማ ሞገስ የሞላቸው ሽማግሌ መጥተው ነበር። ስላንተ ጠይቁኝና ነገርኳቸው። ንግግሯን ቀጠለች። ስለ ኑሯችንም ጠየቁኝ ነበር። ጥሩ ኑሮ እንደምንኖር ነገርኳቸው። ሌላስ የነገርሽ ነገር የለም አሏት። እስማኤል ዓለይሂ ሰላም ነግረውኛል፣ ሰላም ብለውሃል፣ የቤቱን በር እንዲታጸናና አዘውናል አለችው። እስማኤል ዓለይሂ ሰላምም እንዲህ አሏት። ሽማግሌው አባቴ ናቸው። የቤቱ በር ደግሞ አንቺ ነሽ። አጥብቄ እንዲይዝሽ ነው ያዘዙኝ። አልቡኻሪ አልአንቢያ 9። ከዚህ ታሪክ አንድ ቁም ነገር እንረዳለን። አላህን ማመስገን ጸጋው ይጨምራል፣ ዘውታሪ ያደርገዋል። ምስጋና ቢስነት አላህ የሰጠንን ጸጋ መናቅ ነው። ማማረርም ከዚህ ይመደባል። ውጤቱ ግልጽ ነው። የከበበን ነኢማ እየቀነሰና እየጠፋ ይሄዳል። የካዕባ መገንባት። ኢብራሂም ዓለይሂ ሰላም ከብዙ ዓመታት በኋላ ወደ መካ ተመለሱ። እስማዒል ዓለይሂ ሰላምን አቀፉና ናፍቆታቸውን ተወጡ። እንዲህም አሉት፣ አላህ ሱብሓነሁ ወተዓላ ቤት እንድንገነባ አዞናልና ያንን ቤት በመገንባት ትረዳኛለህን? እስማዒል ዓለይሂ ሰላም ተስማሙ። የግንባታውን ስራውንም ተጀመረ። እስማዒል ዓለይሂ ሰላምና ጅብሪል ዓለይሂ ሰላም ድንጋይ እየተሸከሙ ያቀርቡ ጀመር። ኢብራሂም ዓለይሂ ሰላም በበኩላቸው የቤቱን ግድግዳ መገንባት ጀመሩ። በግንባታው ወቅት እንደመወጣጫ ሲጠቀሙት የነበረው የእብነ በረድ ድንጋይ የእግራቸው ምልክት አረፈበት። ዛሬ ድረስ የኢብራሂም ዓለይሂ ሰላም ቦታ መታወቅ ኢብራሂም ዓለይሂ ሰላም በመባል ይታወቃል። አላህ ሱብሓነሁ ወተዓላም እንዲህ ይላል፣ ኢብራሂምና እስማኤል ጌታቸውን ሆይ ከእኛ ተቀበል፣ አንተ ሰሚና አዋቂ አንተ ነህና የሚል ሲሆን ከቤቱ መሰረቶቹን ከፍ ባደረገ ጊዜ አስታውስ። አልበቀራ 127። ስለ ካዕባ መገንባት ያሉት መረጃዎች እንደሚጠቁሙት ሰይድና አደምና ሐዋ ከጀነት ተባረው ወደ መሬት ከወረዱ ከጊዜያት በኋላ የተገናኙበት ቦታ አረፋ ነበር። አንድ ላይ ወደ ምዕራብ አቅጣጫ በማቃናት ዛሬ ካዕባ ከሚገኝበት ቦታ ደረሱ። እዚህ ላይ አደም ከሐዋ ጋር ስላገኛቸውና አላህን መመስገን ስላገናኛቸውና አላህን ማውሳትን ፈለጉ። ጀነት ውስጥ ሲዞሩት እንደነበረው አይነት የኑሮ ምሰሶ እንዲሰጣቸው አላህን መማፀን ጀመሩ። የኑሮ ምሰሶ ተገለጠላቸውና እየዞሩ ማምለኩን ተያያዙት። የኑሩ ምሰሶ በነብዩ ሺስ ዓለይሂ ሰላም ዘመን እስከተሰወረበት ጊዜ ድረስ በየቦታው ኖሩ። በምትኩ ጥቁር ድንጋይ ተቀመጡ። ነቢዩላህ ሺስ ዓለይሂ ሰላም ጥቁር ድንጋይን በሚገኝበት ቦታ ላይ አራቱንም ማዕዘናት ግንብ ገነቡ። ጥቁሩን ድንጋይም ከአንድ ማዕዘን ላይ አስቀመጡት። ያ ጥቁር ድንጋይ ዛሬ ድረስ በቦታው ይገኛል። ሐጀር አልአስዋድ ይባላል።
የኑህ ዓለይሂ ሰላም ጎርፍ ጊዜ ግቡ በአሸዋ ተቀበረ። በዚህ ሁኔታ ረጅሙ ዘመን አለፈ። ሰይድና ኢብራሂም ዓለይሂ ሰላም በአላህ ሱብሓነሁ ወተዓላ ትዕዛዝ ካዕባ ወደምትገኝበት ቦታ ተሰደዱ። እስማኤል ዓለይሂ ሰላም እና እናታቸው ኑሯቸውን በአካባቢዋ መሰረት የአላህ ሱብሓነሁ ወተዓላን ትዕዛዝ መጣ። ኢብራሂም ዓለይሂ ሰላም ከልጃቸው እስማኤል ዓለይሂ ሰላም ጋር ሆነው ትዕዛዙን በመቀበል የተቀበረውን ግንብ ፍለጋ ቁፈራ ጀመሩ። ኢንሻአላህ ይቀጥላል። ክፍል 6። Like፣ subscribe ማድረጋችሁ እንዳትረሱ።